ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። የብልጽግናው መንግስት የአቶ ልደቱ አያሌው መኖሪያ ቤትን ወርሶ ፖሊስ ጣቢያ ያደርገው መሆኑ ተሰማ። የፖለቲከኛው አቶ ልደቱ አያሌውን በቢሾፍቱ ከተማ የሚገኝ መኖሪያ ቤትን መንግስት ሊወርሰውና ለፖሊስ ጣቢያነት ሊገለገልበት እንደሆነ በይፋ በመኖሪያ ቤቱ ላይ ባሰፈረው ማስታወቂያ ለጥፏል። አቶ ልደቱ አያሌውን ጉዳይ በተመለከተ በግልጽ አሳውቀዋል። በዝርዝር እንመለከታለን። የፋኖ ኃይሎች በተከታታይ 3 ቀናት ብቻ አራተኛ ከተማ መቆጣጠራቸው ተሰማ። ከሰሞኑ ከፍተኛ ውጊያ እያደረጉ ያሉት የፋኖ ኃይሎች በተለያዩ ግንባሮች የበላይነትን ይዘዋል። የፋኖ አመራሩ አስረስ ማረ ዳምጤ አብይና ጀኔራሎቹ አላመኑም እንጂ በሚገባ ተሸንፈዋል። ባለፉት 20 ቀናት ብቻ የእነሱ ሁለት ክፍለ ጦሮች የሚያስታጥቅ የጦር መሳሪያ ማርከናቸዋል ማለት ተናግረዋል። ዝርዝሩን ትሰሙታላችሁ። ጀዋር መሐመድ በአብይና በትግራይ መካከል ሰላም ለማምጣት የሽማግሌዎቹና የሃይማኖት አባቶቹ እንቅስቃሴ ፋይዳ ቢስ ነው አለ። ፖለቲከኛው ጀዋር መሐመድ የፌዴራልና የትግራይ ባለስልጣናት ችግራቸውን በሀገር ሽማግሌ ሳይሆን በፕሪቶሪያ ስምምነት መሰረት በድርድር እንዲፈቱ መክሯል። ይህንንም በዝርዝር እናያለን። በትግራይ ክልል ካሉ እርዳታ ፈላጊዎች መካከል ሰብአዊ እርዳታ እያገኘ ያለው 50% ብቻ ነው ተባለ። በክልሉ ተፈናቃዮችን ጨምሮ በአጠቃላይ 2.4 ሚሊዮን ሕዝብ እርዳታ እንደሚፈልግ የተገለጸ ሲሆን ችግሩ ደግሞ በአሁኑ ሰዓት በነዳጅ እጥረት ምክንያት እየተወሳሰበ ነው ተብሏል። ይህንንም በዝርዝር እናያለን። ኬንያ በኢትዮጵያ ድንበር አዋሳኝ በኩል ወታደሮቿን ለማሰማራት መወሰኗ አሰማም። የኬንያ ወታደራዊ ስምሪት ውሳኔ የመጣው ከኢትዮጵያ በቱርካና ሐይቅ አዋሳኝ ታጣቂዎች ተሻግረው በኬንያ ዜጎች ላይ የሚፈጽሙት ጥቃት በመቀጠሉ ነው። በሌላ በኩል የኬንያው ፕሬዚዳንት ዊልያም ሩቶ ፖለቲከኞችን በተመለከተ ያደረጉት ንግግርም ተሰምቷል። ተመልካቾቻችን አብራችሁ ውስጥ ቆዩ። እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። የብልጽግና መንግስት የአቶ ልደቱ አያሌው መኖሪያ ቤትን ወርሶ ፖሊስ ጣቢያ ላይ አድርገው መሆኑ ተሰምቷል። የፖለቲከኛው አቶ ልደቱ አያሌውን በቢሾፍቱ ከተማ የሚገኝ መኖሪያ ቤትን መንግስት ሊወርሰውና ለፖሊስ ጣቢያነት ሊገለገልበት እንደሆነ በይፋ በመኖሪያ ቤቱ ላይ ማስታወቂያ ለጥፎ አሳውቋል። አቶ ልደቱ አያሌው ይህንን ጉዳይ በተመለከተ በግልጽ ለሚዲያዎች አሳውቀዋል። የአብይ አህመድ መንግስት በመተቸትና በማጋለጥ እንዲሁም የመንግስቱን አይረቤነት በማሳየት ከፍተኛ ትግል እያደረጉ ያሉት አቶ ልደቱ አያሌው መኖሪያ ቤታቸው በመንግስት ወርሻለሁ ብሏል። ከዚህ በፊት በኦሮሚያ ቄሮን አደራጅተዋል ማለት ተከሰው ለ4 ወራት የቆዩት አቶ ልደቱ አያሌው የኦሮሚያ ፍርድ ቤት እንዲወጡ ቢወስንላቸውም የብልጽግናው መንግስት እንዳይወጡ መከልከሉም ለብዙ ስቃይ የተዳረጉ ሲሆን ለዚህም ዋናው ምክንያት ስልጣን ስሰጥህ ተቀብለህ አብረኝ አልሰራህም በሚል የአብይ አህመድ ቁጣ መሆኑ ተሰምቶ ነበር። ቀጥሎም ሕክምና ለማድረግ ወደ አሜሪካን ሀገር በሄዱበት ወደ ሀገራቸው እንዳይመለሱ የተደረጉት አቶ ልደቱ አያሌው በላሊበላ ከተማ እየሰራ የሚገኘው ጅምር ሎጃቸውን ባለፉት 2 ዓመታት የብልጽግናው መከላከያ ሰራዊት ካምፕ አድርጎ መቀጠሉና የባንክ ብድር አልከፈሉም በሚል ሐራጅ እንደወጣባቸው ለሚዲያዎች ማሳውቀው ነበር። አሁን ደግሞ የብልጽግናው መንግስት በቢሾፍቱ የሚገኘው መኖሪያ ቤታቸውን ወርሻለሁ ብሏል። ተቃዋሚ ፖለቲከኛ ልደቱ አያሌው የፍርድ ቤት ትዕዛዝ ያልያዙ ፖሊሶች ቢሾፍቱ ከተማ ከሚገኘውና ከሀገር ከመውጣታቸው በፊት ለ10 ዓመታት ከኖሩበት ቤት በ10 ቀናት ውስጥ እቃቸውን እንዲያወጡ የሚያስጠነቅቅ ደብዳቤ ቤቱ ላይ ለጥፈው እንደሄዱና ትላንት ለመገናኛ ብዙሃን ባሰራጩት ደብዳቤ ይፋ አድርገዋል። ደብዳቤው ቤቱን ለማህበራዊ ፖሊስ አገልግሎት እንደሚፈለግ የሚገልጽ መሆኑን አቶ ልደቱ አያሌው ጨምረዋል። አቶ ልደቱ በ10 ቀናት ውስጥ ቤቱን ውስጥ ያለውን ንብረት ካልወጣ ፖሊስ እርምጃ እንደሚወስድ በደብዳቤው ላይ ማስጠንቀቁንም ጠቅሷል። የማስጠንቀቂያው ትዕዛዝ የያዘው ደብዳቤ የተጻፈው በቢሾፍቱ ከተማ አስተዳደር የሆራ አርሰዲ ወረዳ ፖሊስ ጽሕፈት ቤት እንደሆነም አቶ ልደቱ ገልጸዋል። ደብዳቤው ቤቱ ለህብረተሰብ ፖሊስ አገልግሎት ስለተፈለገ እቃው በ10 ቀናት አውጡ፣ ካላወጣችሁ በእቃው ላይ እርምጃ እንወስዳለን የሚል ሀሳብን ጭምር የያዘ ሲሆን ይህንንም የብልጽግናው መንግስት በፓርላማ የወጣ አዋጅ መሰረት አድርጎ የፈጸመው እንደሆነ ነው እየተገለጸ ያለው። የብልጽግና መንግስት ሰላማዊ ትግልን አበረታታለሁ እያለ የሚዋሽ ቢሆንም በሰላማዊ ትግል ላይ በሚሳተፉ ሰዎች ላይ የሚወስደው አስነዋሪ እርምጃና ግድያ እንዲሁም አፈናና ቤትና ንብረት መውረስ ግን ለጦርነት እንጂ ለሰላማዊ ትግል ዋጋ የማይሰጥ መሆኑን የሚያሳይ ነው ማለት ብዙዎቹ እየገለጹ ይገኛሉ። የፋኖ ኃይሎች በተከታታይ 3 ቀናት ብቻ አራተኛ ከተማ መቆጣጠራቸው ሰማ።
ከሰሞኑ ከፍተኛ ውጊያ እያደረጉ ያሉት የፋኖ ኃይሎች በተለያዩ ግንባሮች የበላይነትን ይዘዋል። የፋኖ አመራሩ አስረስ ማረ ዳምጤ አብይና ጀነራሎቹ አላመኑም እንጂ በሚገባ ተሸንፈዋል። ባለፉት 20 ቀናት ብቻ የእነሱን ሁለት ክፍለ ጦሮች የሚያስታጥቅ የጦር መሳሪያ ማርከናቸዋል ማለት አስታውቋል። በክልሉ በቀጠለው ውጊያ የፋኖ ኃይሎች በተከታታይ 3 ቀናት ብቻ አራተኛዋን ከተማ መቆጣጠራቸውን አስታውቋል። ባለፉት 3 ቀናት በጎጃምና ጎንደር በተደረጉ ከባድ ውጊያዎች የፋኖ ኃይሎች ከተሞችን መቆጣጠር በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማስመዝገባቸው ይታወቃል። በዚህም በአገዛዙ በግፍ ታስሮ የነበሩ ከ100 በላይ ወጣቶች ከእስር መለቀቃቸውም ተችሏል። የፋኖ ኃይሎች ባለፉት ተከታታይ ቀናት በጎጃም ደጋዳሞት የፈረስ ቤት ከተማን፣ በደቡብ ጎንደር ዞን የእብናት ከተማ እንዲሁም ሰላምያ ከተሞች መቆጣጠራቸው የሚታወስ ሲሆን ትላንት ምሽት 11 ሰዓት ጀምሮ በተደረገ ውጊያ ደግሞ ማዕከላዊ ጎንደር ዞን የጣቁሳ ወረዳ ዋና ከተማ የሆነችው ደልጊን መቆጣጠራቸውን አስታውቋል። በትላንትናው ዕለት አመሻሽ 11 ሰዓት ላይ በተከፈተው ውጊያ ሶስት የአገዛዙ ጦር ምሽጎች መስበር ከተማዋን መያዝ ተችሏል ሲሉ የፋኖ ኃይሎች አስታውቋል። ከከተማዋ የሸሸው የአገዛዙ ጦርም ከከተማዋ ወጣ ብሎ መኮንታ የተባለ አካባቢ ከሚገኝ ሌላኛው የአገዛዙ ምሽግ ላይ የአካባቢ ብልጽግናና ወታደራዊ አመራሮች ሰብስቦ ፋኖ ከበባ ውስጥ ይገኛል ተብሏል። በተመሳሳይ በጎጃም ቀጠና ከሞጣ ወደ ባህር ዳር መስመር አራጥ የተባለ አካባቢ የፋኖ ኃይሎች በፈጸሙት ደፈጣ ጥቃት የአገዛዙ ጦር ላይ ጉዳት መድረሱ ታውቋል። በትላንትናው ዕለት በተፈጸመው የደፈጣ ጥቃት የአገዛዙ ጦር እንቅስቃሴ ተገድቧል ምን የተባለው ከሞጣ ወደ ባህር ዳር ያለውን መንገድ ትላንት አገዛዙ በመዝጋቱ ህብረተሰቡ ለችግር መጋለጡ መዘገባችን ይታወሳል። አራት አካባቢ የተፈጸመውን ጥቃት መነሻ ማድረግ ለአገዛዙ ጦር በይፋዊ ገጹ የተናገሩ የፋኖ አመራሩ አስረስ ማረ ዳምጤ በኩሉም እረፍት የለም፣ አራጢ ላይ surgery ተከናውኗል ሲል አስታውቋል። አራጢ የነ ጀነራል መሐመድ ተሰማ ጭፍራዎች አካፋቸው የማጠፋ ቃል ናት ያለው አስረስ ማረም ከየካቲት 2014 ጀምሮ የፋኖ ኃይሎች አገዛዙ ጦር በተደጋጋሚ የመቱበትና የህልውና ተጋድሎ አህዱ ብሎ ከጀመሩበት ጊዜ ጀምሮ ያውቁታል ብሏል። የፋኖ አመራሩ አስረስ ማረ ዳምጤ ትላንት አራጤ ላይ ለሰሚው ግራ በሚመስል ሁኔታ እጅግ በጣም ትንሽ በሆነ የሰው ኃይል በጥቂት ተተኳሾች ለደቂቃዎች በተሰራ ደፈጣ ጠላት በያዘው መኪና አስክሬን ጭኖ እንዲመለስ ሆኗል ሲልም ነው ያስታወቀው። ጎጃም ውስጥ ብዙ አራጢዎች አሉ ያለው አስረስ ማረ ዳምጤም በቀጠናው የሰፈረው የአብይ አህመድ ጦር ቀና ሲል ጉም የከለለው ሰማይ፣ ዝቅ ሲል በዝናብ የራሰ ጥቁር መሬት፣ ወደ ጎን ሲያይ ደግሞ በፎጣቸው ተከልለው ከአፈሙዛቸው የጥይት አረር የሚተፉ ወጣቶች ብቻ ነው የሚያየው ሲል ስለቀጠለው የቀጠናው ውጊያ ባህሪ ጽፏል። ኤርትራ ተኮሰችብኝ፣ ምግበይ ዘመቻ አወጀብኝ፣ ባህር ኃይላችን ተሰማራ፣ IMF አድናቆት ቸረኝ ወዘተ የሰራዊቱ ውርደት ለመሸፈን የሚለቀቁ አጀንዳዎች ናቸው ያለው የፋኖ አመራሩ አስረስ ማረ ዳምጤ አብይና ጀነራሎቹ አላመኑም እንጂ በሚገባ ተሸንፈዋል። ባለፉት 20 ቀናት ብቻ የእነሱን ሁለት ክፍለ ጦሮች የሚያስታጥቅ የጦር መሳሪያ ተረክበናቸዋል። መፍትሄው ከቅዠት ወጥቶ ለሰላም እጅ መስጠት ነው ሲል አስታውቋል። አስረስ ማረ ዳምጤ ጦርነቱን ለማቆም ያለውን መፍትሄ የአማራን ጥያቄዎች 1 2 3 ብሎ ቆጥሮ መመለስ ነው ሲልም ነው ያስታወቀው። የአገዛዙ ጦር የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ በኩላቸው ሰራዊታቸው በማንኛውም ጊዜና ቦታም ተልእኮውን በብቃት መፈጸም የሚያስችል ቁመና ላይ እንደሚገኝ አሁንም ተናግረዋል። ሌተናል ጀነራል ዘውዱ በላይ ኢትዮጵያ በምትጀምራቸውም ሆነ ባጠናቀቃቸው የልማት ተግባራት የሚከፉ ቡድኖች እንዳሉ እንገነዘባለን። በዚህ ብቻ ሳይሆን መከላከያ በየጊዜው የሚያስመዘግበውን ለውጥ የማይዋጥላቸው ኃይሎች መኖራቸውን ቀድመን ስለምንረዳም ተከታታይነት ያለው ስልጠና አድርገናል ሲሉም ተናግረዋል። ጃዋር መሐመድ በአብይና በትግራይ ክልል መካከል ሰላም ለማምጣት የሽማግሌዎቹና የሃይማኖት አባቶቹ እንቅስቃሴ ፋይዳ ቢስ ነው አለ። ፖለቲከኛው ጃዋር መሐመድ የፌዴራልና የትግራይ ባለስልጣናት ችግራቸውን በሀገር ሽማግሌዎች ሳይሆን በፕሪቶሪያ ስምምነት መሰረት በድርድር ሊፈቱ ይችላሉ ብሏል። ጃዋር መሐመድ የኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና የጸጥታ ቀውስ የደረሰበት ደረጃ በሀገር ሽማግሌዎችና የሃይማኖት አባቶች ጥረት አብይና የታጠቁ ኃይሎች ቀርቶ አብይን ከራሱ ጋር ማስታረቅ የማይችልበት ደረጃ ላይ መድረሱ በተረጋገጠ ማህበራዊ ገጹ ላይ ይፋ አድርጓል። አብይ ሽማግሌዎቹን መቀሌ ድረስ የሚያንከራትታቸው ይህን ሀቅ ጠፍቶ አይደለም ያለው ፖለቲከኛው ክረምቱ እስኪወጣ ጊዜ ለመግዛት ነው ማለትም ጽፏል። ከዚህ በፊት አብይ አህመድ ፓርላማ ክረምቱን ምክንያት አድርገው ሊወጉኝ ነው ማለት የተለያዩ ኃይሎች ሲከስ የተደመጠ ሲሆን አሁን ላይ ታዲያ ጀዋር መሐመድ ባለው መሰረት አብይ አህመድ ክረምቱ እስኪያልፍ ጊዜ እየገዛ ነው ብሏል። በዚህም ምክንያት የሃይማኖት አባቶችና ሽማግሌዎች ለዚህ ፋይዳ ቢስ ስልት መጠቀሚያ በመሆን ራሳቸውና ተቋሞቻቸውን ከማርከስ ቢቆጠቡ ይበጃልም ሲል ጀዋር መሐመድ ጽፏል። በሁለቱ ወገኖች ላይ ጫና ማሳረፍ በሚችሉ የጎረቤት ሀገራት፣ ዓለም አቀፍ ድርጅቶችና ሀያላን ሀገራት አማካኝነት የተግባቡበትን ስምምነት ትተው ለነፍሳቸው እንኳን በመንግስት እጅ ያሉ ሽማግሌዎችን ሰላም አውርዱ ማለት አስቀያሚ ፌዝ ነው ያለው ጀዋር መሐመድ ሁለቱ አካላት ችግራቸውን ለመፍታት እየሄዱ ያሉበትን ሂደት ነቅፈዋል።
አብይም ሆነ የትግራይ አመራሮች ከልባቸው ጦርነት ማስቀረት ከፈለጉ የፕሪቶሪያው ስምምነት ለመተግበር አደራዳሪዎች ባሉበት ወደ ጠረጴዛ ዙሪያ መመለስ የችግሩ መውጫ ብቸኛ ምርጫ ነው ማለትም ጽፏል። ጀዋር መሐመድን ጨምሮ በርካቶች የትግራይን ጉዳይ በተመለከተ የሚጽፉት በአሁኑ ሰዓት አብይ አህመድ ሽማግሌ መላኩና ከትግራይ በኩልም ሽማግሌዎች የማናገር ሂደት መኖሩን ተከትሎ ሲሆን ሽምግልና ግን የሚፈታው ፖለቲካዊ ችግር የለም፣ በዋናነትም ፖለቲካዊ መፍትሄ ነው ሊሰጥ የሚገባ የሚሉ ድምጾች ከዛም ከዚህም እየበዙ መጥተዋል። ታዲያ አብይ አህመድ ጦርነት ለማስቀረት ሳይሆን የጦርነቱን ጊዜ ለማራዘም ብቻ እንቅስቃሴ እያደረገ እንዳለ ደግሞ ብዙዎች የሚስማሙበት ሆኗል። በትግራይ ክልል ካሉ እርዳታ ፈላጊዎች መካከል ሰብአዊ እርዳታ እያገኙ ያሉት 50% ብቻ ናቸው ተባለ። በክልሉ ተፈናቃዮችን ጨምሮ በአጠቃላይ 2.4 ሚሊዮን ሕዝብ እርዳታ እንደሚፈልግ የተገለጸ ሲሆን ችግሩ በነዳጅ እጥረት ምክንያት ደግሞ እየተወሳሰበ ነው ተብሏል። በትግራይ ክልል ተፈናቃዮች ጨምሮ በአጠቃላይ 2.4 ሚሊዮን ሕዝብ እርዳታ እንደሚፈልግ የክልሉ አደጋ ስጋት ስራ አመራር ኮሚሽን ነው ይፋ ያደረገው። የከፋ ማህበራዊና ኢኮኖሚያዊ ችግር በሚታይበት ትግራይ ክልል የሰብአዊ እርዳታ ፈላጊዎች መጠን ከፍተኛ ሆኗልም ተብሏል። የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን እንደሚለው ተፈናቃዮች ጨምሮ በክልሉ 2.4 ሚሊዮን ህዝብ ሰብአዊ እርዳታ ፈላጊ ነው ይላሉ። ዓለም አቀፍ ሁኔታዎችን ተከትሎ የእርዳታ መጠን መቀነሱን የሚገልጹ ሲሆን በዚህምና ተያያዥ ምክንያቶች በአጠቃላይ እርዳታ ፈላጊው ህዝብ እርዳታ እያገኘ ያለው 50% ነው ብሏል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረሕይወት ገብረ እግዚአብሔር ናቸው የሚሉትም። ዶክተር ገብረሕይወት ጨምሮም እርዳታ ከሚፈልገው ህዝብ መካከል እርዳታ እየተሰጠ ያለው 50% ብቻ ነው። በመጠለያዎች የሚኖረውም 50% ነው። ይህ የሆነበት ምክንያት በቂ መጠለያ ስለሌለ ነው። ለ6 ወር የተሰራው የፕላስቲክ መጠለያ አሁን ላይ አምስተኛ ዓመቱ ላይ ደርሶ በነፋስና በዝናብ ተጎድቶ አደጋ ላይ ነው። ከአሜሪካ መንግስት የሚሆን ከሌሎች ትልልቅ እርዳታ ሰጪ ተቋማት የምንጠብቀው በዚህ ላይ እንዲያግዙን ነው እየሰራን ያለ ነው ብለዋል። ከተለያዩ የትግራይ አካባቢዎች አስተያየታቸውን ለሚዲያዎች የሰጡ ተፈናቃዮችም እርዳታ ፈላጊዎች በተለይም ደግሞ ካለፈው ጥር ወር ወዲህ የእርዳታ መቆራረጥ፣ መዘግየት፣ መጠን መቀነስ እንደሚስተዋል የሚገልጹ ሲሆን በርካቶች እርዳታ እያገኙ እንዳልሆነ አንስተዋል። ከሽሬ አስተያየታቸውን የሰጡ አንድ ተፈናቃይ በርካቶች እርዳታ እያጡ የዕለት ጉርስ ለማግኘት ለልመና እንደሚወጡም ገልጸዋል። በሌላ በኩል የተገኘው እርዳታ ለማከፋፈል ከነዳጅ ጋር በተያያዘ በስርጭት ላይ መስተጓጎል እየተከሰተ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን ጨምሮ ገልጿል። ከዚህ በተጨማሪም በእርዳታ ስርጭት ረገድ ለውጦች መደረጋቸውን ያነሱት የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረሕይወት ገብረ እግዚአብሔር በዓለም የምግብ ድርጅት በኩል ይሰራጭ የነበረው ለሚሊዮኖች የሚደርስ እርዳታ ካሁን በኋላ በካቶሊክ እርዳታ አገልግሎት በኩል እንደሚቀርብ አስታውቋል። ይህ ሁሉ ሆኖ ታዲያ በክልሉ ያለው አጠቃላይ ቀውስ አሁንም እየተባባሰ ሲሆን የነዋሪዎችና ተፈናቃዮቹ በከፍተኛ ሰብአዊ ቀውስ ውስጥ ወድቀዋል ተብሏል። አሁን ላይ ታዲያ በክልሉ ያሉ ባለስልጣናትና የፌዴራል መንግስት እነዚህ ተፈናቃዮችን በተመለከተ ፖለቲካዊ እንቅስቃሴ ማድረግ፣ ወታደራዊ ትጥቆቻቸውን እያዘጋጁ ወደ ውጊያ እንገባለን፣ ካልሆነ ግን ወየውላችሁ የሚል እርስ በርሳቸው መዛዛታቸውን ቀጥለዋል። ኬንያ በኢትዮጵያ አዋሳኝ ድንበር በኩል ወታደሮቿን ለማሰማራት መወሰኗ አሰምተዋል። የኬንያ ወታደራዊ ስምሪት ውሳኔ የመጣው ከኢትዮጵያ በቱርካና ሐይቅ አዋሳኝ ታጣቂዎች ተሻግረው በኬንያ ዜጎች ላይ የሚፈጽሙት ጥቃት መቀጠሉን ተከትሎ ነው። ኬንያ በቱርካና ሐይቅ በኩል ከኢትዮጵያ በሚያዋስናት ድንበር ወታደሮቿና የጸጥታ ኃይሎቿ ልታሰማራ እንደሆነች በትላንትናው ዕለት ይፋ አድርጋለች። ኬንያ ከዚህ ውሳኔ ላይ ደረሰች የተባለው ከኢትዮጵያ ተነስተው በሰሜናዊ ቱርካና አውራጃ በቱርካና ጎሳ አርብቶ አደሮችና አሳ አስጋሪዎች ላይ ጥቃት የሚፈጽሙ የዳሰነች የጎሳ ታጣቂዎች ለመከላከል እንደሆነም ተገልጿል። ባለፈው የካቲት የዳሰነች ታጣቂዎች ቱርካና ሐይቅ ላይ አሳ አጥማጆች መግደላቸውና አፍነው መውሰዳቸው ይታወሳል። የዳሰነች ጎሳ ታጣቂዎች ያን ጥቃት የፈጸሙት በቱርካና ታጣቂዎች ወደ ዳሰነች ወረዳ ገብተው ሶስት ሰዎች መግደላቸውን ለመበቀል ነበር። ታዲያ ይህን ችግር ለመፍታት ሁለቱ ሀገራት ንግግር አድርገው የነበረ ቢሆንም በአሁኑ ሰዓት ችግሩ ሊፈታ ባለመቻሉና ታጣቂዎች ከኢትዮጵያ እየመጡ ወደ ኬንያ ድንበር ተሻግረው ንጹሐን ዜጎችን እየገደሉብኝ ነው ያለው የኬንያ መንግስት ግን በቀጠናው ወታደሮችን አሰማራለሁ ብሏል። በሌላ በኩል የኬንያ ፕሬዚዳንት ዊልያም ሩቶ አንዳንድ ፖለቲከኞችና ወጣቶችን ለአመፅ ከማነሳሳት እንዲቆጠቡና ይልቁንም የሀገሪቱን የስራ አጥነት ችግር ለመፍታት በሚደረገው ጥረት ላይ እንዲያተኩሩ ጠንካራ ማስጠንቀቂያ ሰጥተዋል ተብሏል። ፕሬዚዳንቱ ይህን የተናገሩት ከ500 በላይ ለሚሆኑ የሃይማኖት መሪዎች ባደረጉት ንግግር ነው ተብሏል። በንግግራቸው ፖለቲካ ተቺዎቻቸው ሀገሪቱን የገጠሟት ችግሮች ከመጋፈጥ ይልቅ ባዶ መፈክሮቻቸው ላይ እንደሚያተኩሩና ለችግሮቹ ተጨባጭ አማራጭ ፖሊሲ እንደሌላቸውም ተችተዋል ተብሏል። መሪዎቹ ወጣቶችን ወደ ጥፋት መንገድ ከመምራት ይልቅ ጊዜያቸውና እውቀታቸውን ሀገራዊ ችግሮች ለመፍታት በሚያስችሉ ሀሳቦች ላይ መዋል አለባቸው ሲሉ ዊሊያም ሩቶ ተናግረዋል ተብሏል። በተጨማሪም ፕሬዚዳንት ሩቶ በቀጣዩ ምርጫ ላይ ያላቸውን በራስ መተማመን ገልጸዋል።
ለ2027 የምርጫ ፈተና ዝግጁ ነኝ፣ ህዝብ ፊት የማቀርበው በቂ የስራ ውጤት ካርድም ይዣለሁ ማለት አስተዳደራቸው ባለፉት ዓመታት ባከናወናቸው ስራ ላይ ተመስርተው ለድጋሚ ምርጫ እንደሚወዳደሩ አስረግጠው ተናግረዋል። ፕሬዚዳንቱ ታዲያ በአሁኑ ሰዓት ከስልጣን እንዲወርዱ የተነሳባቸውን ተቃውሞ መቋቋም ያልቻሉ ሲሆን ወታደሮችና የጸጥታ ኃይሎችን በማሰማራት ወጣቶችና ድምፅ የሚያሰሙትን እስከ መግደል ደርሰዋል። ታዲያ በዚህ ሁኔታ ህዝባዊ አመፅ ተቀስቅሶባቸው በርካታ ፖለቲካዊ ጥያቄ የሚነሳባቸው ዊሊያም ሩቶ በቀጣይ እወዳደራለሁ ማለታቸው አነጋጋሪ ሆኗል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ቀን እመኛለሁ።